ዓለማችን ላይ ይህንን የመሰለ ሌላ ምስጢራዊና ተአምራዊ ትንግርት አለ ብሎ ማሰብ በጣም ይከብዳል። ሌላ ዓለም፣ ሌላ ፍጥረት፣ ሌላ አስተሳሰብ፣ ሌላ ኃይልና ሌላ አስጨናቂ ፍጡር። ብቻ ምን አለፋችሁ አስባችሁ የማትደርሱበት በሌላ ፍጥረታት የተሞላ ሌላ አስጨናቂ ዓለም መኖሩ በጣም ያስገርማል። ይሄ እንዴት ሊሆን ይችላል? ፍጥረታቱስ ምንድናቸው ካላችሁኝ ቪዲዮውን እስከ መጨረሻው መከታተል ይኖርባችኋል። እስካሁን ያልሰማችሁትን አስገራሚና አስደናቂ የሆነ የግድ ማወቅ የሚገባችሁን መረጃ ይዘን ቀርበናል። ይህንን ቪዲዮ እስከ መጨረሻው ብትመለከቱ ስለ UFO ዎችና አስተሳሰባቸው ከሰው ልጅ እጅግ በብዙ እጥፍ ስለሚበልጡት፣ ዓለምን በቁጥጥራቸው ስር ስላደረጉት alien ኦች በፍጹም የማታውቁትንና alien ኦች በቅርቡ በሀገራችን ታይተዋል እየተባለ የሚወራውንም እውነታውን እናስቃኛችኋለን። ብዙዎችን የሚያነጋግረውን የ UFO ዎችንና የ alien ኦችን ልዩነት ምን እንደሆነም እነግራችኋለን። ከአሜሪካ እስከ ሩሲያ፣ ከቻይና እስከ ሰሜን ኮሪያ እጅግ በጣም የሚያስፈሩት ከሌላ ዓለም የሚመጡት እነዚህ አስጨናቂ ፍጡራን የሰውን ልጅ ይጠብቃሉ ወይንስ ይጎዳሉ? ቪዲዮውን እስከ ፍጻሜው ድረስ ብትከታተሉ ለሁሉም ጥያቄ መልስ ታገኛላችሁ። ውድና የተከበራችሁ የዚህ ቪዲዮ ተመልካቾች፣ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። UFO በመባል የሚጠራው UFO፣ Unidentified Flying Objects የምንላቸው ከስማቸው እንደምንረዳው ያልተረጋገጡና የሰው ልጅ ተመራምሮ ምንነታቸውን በቅጡ ያልተረዳቸው ግዑዝ በራሪ አካላት ሲሆኑ UFO በአማርኛ ትርጉም ባዕድ የሆኑ በራሪ አካላት ሊባሉ ይችላሉ። ድሮ ድሮ በዘልማድ የሰው ልጅ ጠላት ተደርገው የሚወሰዱት UFO ዎች አሁን የሰው ልጅ ጠባቂ ሆነው የተገኙ ይመስላሉ። ብዙ ጥናቶች ከሚያወጧቸው ውጤቶች መካከል የሰው ልጅ አልተረዳቸውም እንጂ UFO ዎች የሰውን ልጅ እንደሚወዱና ሰላሙን የሚከታተሉ ፍጡራን መሆናቸውም እየተነገረ ይገኛል። እነዚህ ፍጥረታት በጥንት ግብፃውያን ዘንድ ወደ ምድራቸው ይመጡ እንደነበር፣ ከግብፃውያን ፈርዖኖች ጋርም በሱሜሪያን ቋንቋ ይግባቡ እንደነበርና ሰዎቹንም በጉዲፈቻ መልክ ይወስዱ እንደነበር በዛን ዘመን የተጻፉ የግብፃውያን መጻሕፍት ይናገራሉ። ኢትዮጵያዊው ደራሲ ጳውሎስ ኞኞ በአንድ ወቅት በአስደናቂና እውነተኛ ታሪኮች መጽሐፉ ላይ እንዳሰፈረው UFO ዎች የእውነትም እንዳሉና እንደ አውሮፓውያን አቆጣጠር May 4 በ1974 ናይጄሪያ ውስጥ ከራዳር ውጪ የገባ ምንነቱ ያልታወቀ ግዑዝ አካል የግንኙነት ሞገዱ ሊመለስ ባለመቻሉ በሚሳኤል ተመቶ እንዲወድቅ ተደርጎ እንደነበር ገልጿል። የወደቀው አካል መሃሉ ላይ ሉል የመሰለ ክፍል ሲኖረው ዙሪያውን ዲስክ የመሰለ ክፍል አለው። ርዝመቱ 30 ሜትር ነበር። በሩ በሚከፈትበት ሰዓት ሁለት ቁመታቸው ከ1 ሜትር ከ50 ሳንቲሜትር ያልበለጠ፣ መልካቸው አረንጓዴ የሆነ፣ ጭንቅላታቸው በመጠን ግዙፍ ፍጥረታት ሊገኙ እንደቻሉም አብራርቶ ገልጿል። UFO ዎችና alien ኦች የሉም የሚለው ጥርጣሬ አሁን ላይ ከስሞ ምንድናቸው ወደሚለው ጥያቄ ተለውጧል። ጥያቄው ያልገባቸው አንዳንድ ሳይንቲስቶች መልሱን ሲሰጡ UFO ዎች የኛ ፈጣሪና አምላክ ሳይሆኑ አይቀሩም ይላሉ። ዶክተር ሲልቨር "Humans Are Not This Planet: A Scientific of Evolution of the Evidence" የሚል ጥናት መጽሐፍ አሳትሟል። ይህ ግለሰብ Yahoo News ለሚባለው ድረገጽ ጥናቱን በተመለከተ በሰጠው ቃለ መጠይቅ ላይ የሰው ልጅ ምድር ላይ አልተፈጠረም፣ ወደ ምድር የመጣው በ UFO ዎች ነው ሲል አረጋግጧል። የዚህ ሰውዬ ዋናው መነሻ የሰው ልጅ ከሌሎች የምድራችን እንስሳቶች ለየት ያለበት ምክንያት ያለ አመሉ አይደለም። የሰው ልጅ ከሌሎች እንስሳት በአእምሯዊ ብስለቱ የተሻለ ቢሆንም በአካላዊ ብቃቱ ግን እጅግ በጣም ደካማ ነው። በዚህ መልኩ የተለየ አፈጣጠር ያለው የሰው ልጅ ከሌሎች እንስሳት በተለየ መልኩ ምድር አልተስማማችውም። የፀሐይ ሙቀቱ በቀላሉ ይጎዳዋል። ተፈጥሯዊ የሆኑ ነገሮችንም ሳያበስል አይመገብም። እነዚህ የሰው ልጅ ችግሮች በሌሎቹ የፕላኔታችን እንስሳት ላይ አይታዩም። ማንኛውም ሰው በሆነ ምክንያት የተከሰተ በሽታ አለበት። ይህ የተከሰተው ደግሞ የሰው ልጅ ከፕላኔታችን ባህሪ ጋር የሚስማማ ሰውነት ስለሌለው ነው። በሁሉም ነገሮች የሰው ልጅ ከሌሎች እንስሳቶች የተለየ ባዕድ ነው። ምክንያቱ ደግሞ በሌላ ፕላኔት ለረጃጅም ጊዜያት ሲኖሩ ከቆዩበት በ UFO ዎች ድንገት በመምጣቱ ነው። እናም ምድር ለሰው ልጅ እስር ቤት ናት። በአንድ ወቅት የሰው ልጅ ከ UFO ዝርያዎች ውስጥ አንዱ ነበር። ይሁን እንጂ የሰው ልጅ በአስተሳሰቡ እየተዳከመ መጣ። ሌሎቹ የ UFO ዝርያዎች በአስተሳሰባቸው ሲመነደጉ የሰው ልጅ አእምሮ ከጊዜ ወደ ጊዜ አድሮ ቃሪያ ሆነ። በዚህ የተነሳ አብሯቸው ከሚኖሩ UFO ዎች ጋር መግባባት አቃተው። ሁሌ ጸብ፣ ሁሌ ንትርክ ሆነ። ሰውየው እንደሚለውም ከሆነ የሰው ልጅ የፍቅር ሳይሆን የአመጽ ባህሪ እያዳበረ ሲመጣ UFO ዎቹ ሰላማቸው ከሚረበሽ እዚህ ደቅስ ብለው ወደ ምድራችን አመጡት። አምጥተውም አልጨከኑም፣ በየጊዜው ይጎበኙታል። የ UFO ዎች በኒውክሌር ማብላያ በአሜሪካ፣ በሰሜን ኮሪያ፣ በቻይና እንዲሁም በሩሲያ ውስጥ በብዛት የመታየታቸው ሚስጥርም የሰውን ልጅ ከኒውክሌር የጥፋት አደጋ ለመጠበቅ ነው ይባላል። UFO እና alien ልዩነታቸው ምንድነው የሚለው ጥያቄ ደግሞ ብዙዎችን ግራ ያጋባ ነበር። በመግቢያችን ላይ እንደጠቀስነው UFO ማለት ምህጻረ ቃል ሲሆን ይህም ሲተነተን Unidentified Flying Object ሲሆን ወደ አማርኛ ሲተረጎም ደግሞ የማይታወቁ በራሪ ነገሮች እንደማለት ነው። ይህንንም ስያሜ ያገኘው የተለያዩ ከተሞች ላይ ሲበሩ ታይተዋል እንጂ።
ምን እንደሆኑ በግልጽ ባለመታወቃቸው ነው። ብዙ ጊዜ ግን ዲስክ የሚመስል ቅርጽ እንዳላቸው ታይቷል። Alien ኦች ማለት ደግሞ ከኛ ዓለም ውጪ የተፈጠሩ ፍጥረታቶችና ከመሬት ውጪ ባሉ ፕላኔቶች ላይ የሚኖሩ ፍጡራኖች ናቸው። የኛን ዓለም ደግሞ ለመሰለል እንደሚመጡ ይታመናል። UFO እና alien ኦች ልዩነት አላቸው። UFO ዎች alien ኦች የሚንቀሳቀሱባቸው ማሽኖች እንደሆነ ይታመናል። ይህም ማለት alien ኦች UFO ዎቹን ከሆነ ቦታ ሆነው እያንቀሳቀሷቸው ነው። አሊያም UFO የሚባሉት ውስጥ alien ኦች አሉ። ለዚህም ነው UFO ዎች ብዙ ጊዜ ሲነሱ alien ኦችም አብረው የሚነሱት። ከዓመታት በፊት የአሜሪካኑ የስለላ ተቋም CIA ከ3 አስርተ ዓመታት በላይ ሲሰበስብ የቆየውን ያልታወቁ በራሪ አካላት ወይም UFO ዎችን የሚመለከቱ መረጃዎችን ይፋ አድርጓል። ይፋ ከሆኑት መረጃዎች መካከል በአውሮፓውያኑ 1976 እኩለ ሌሊት ላይ በአንድ የሩሲያ ከተማ ውስጥ የደረሰ ምስጢራዊ ፍንዳታንና በሌላ ጊዜ በአዘርባይጃን መዲና ባኩ ሰማይ ላይ የታየ ልዩ በራሪ ነገርን የተመለከቱ ይገኙበታል። ታዲያ UFO ን የተመለከቱ መረጃዎች ይፋ ሲሆኑ ይህ የመጀመሪያ አይደለም። ባለፈው ዓመት ሚያዝያ ላይም የአሜሪካን ባህር ኃይል በሶስት የተለያዩ ወቅቶች ቀርጾ ያስቀመጣቸውን ምንነታቸው ያልታወቁ ነገሮች በከፍተኛ ፍጥነት ሲበሩ የሚያሳዩ ምስሎችን ይፋ አድርጎ ነበር። በቀጣይም ከጥቂት ወራት በኋላ የአሜሪካን መከላከያና የስለላ ተቋማት ኃላፊዎች ስለ UFO ዎች የሚያውቁትን እያንዳንዱን ነገር በኮንግረስ ፊት ቀርበው እንደሚናገሩ ተጠብቆ የነበረ ቢሆንም፣ ባለፈው ወርም መሰል ጉዳዮችን ለሚከታተለው የኮንግረሱ ኮሚቴ UFO ዎቹን የሚመለከት ሪፖርት በ180 ቀናት ውስጥ እንዲያቀርቡለት ኮንግረሱ ጠይቆ ነበር። CIA በ UFO ዎች ዙሪያ አሉኝ የሚላቸውን መረጃዎች በሙሉ ይፋ አድርጌያለሁ ቢልም፣ የቀሩ ድብቅ መረጃዎች ስላለመኖራቸው ማረጋገጥ አይቻልም ይሆናል የሚለው ጆን፣ ተጨማሪ መረጃዎች ካሉም ለማግኘት እንደሚጥር ድረገጹ ላይ ባሰፈረው ጽሑፍ ገልጿል። አሁን ላይ ድረገጹ ከ2.2 ሚሊዮን በላይ ገጽ ያላቸው UFO ን የሚመለከት ሰነድ መያዙ የሚነገርለት ሲሆን፣ እነዚህም ጆን የ15 ዓመት ታዳጊ ከነበረበት ከ1996 አንስቶ ባቀረባቸው ከ10 ሺህ በላይ ጥያቄዎች አማካኝነት ማከማቸት የቻላቸው ናቸው። ብዙዎች አፈ ታሪክ ነው ብለው ነገሩን ቀለል አድርገው ቢያዩትም፣ ሳይንሱ ግን እስካሁን ድረስ በ universe and Milky Way galaxy ውስጥ ሕይወት ያለው ፍጡር እኛ ብቻ ነን የሚለውን ጥያቄ ሙሉ በሙሉ በእርግጠኝነት እነዚህ UFO ዎች አሉ ብሎ ያምናል። በተለያዩ ሀገራትና ቦታዎች ህዋ ላይ ወይንም ጠፈር ላይ ታይተዋል። የአሜሪካ መንግስት ከቅርብ ወራት በፊት ከደህንነታቸው አንጻር ህዝቡ ማወቅ አለበት ብሎ የማናውቀው በራሪ ፍጥረት በሰማይ ላይ እየበረረ ታይተዋል፣ ነገር ግን ወዲያው እንደተሰወረም ተናግረዋል። የአሜሪካ መንግስትም ይህንን ነገር በትኩረት እያየው መሆኑን የተለያዩ ሚዲያዎች ዘግበውታል። እነዚህ UFO ዎች ወይም ባዕድ ፍጡራን በሰሜን አሜሪካ ታይተዋል ተብሏል። በሩሲያ፣ በብራዚል፣ በፈረንሳይና በአፍሪካ በተለያዩ ቦታዎች በተደጋጋሚ እንደታዩ ነገር ግን አንዳቸውም እንዳልተያዙና ወዲያው እንደተሰወሩም በተለያዩ የሀገራት አመራሮች ተነግረዋል። ምንም እንኳን መረጃው እውነተኛ መሆኑ ባይታወቅም፣ በኢትዮጵያ ሰማይ ስር አዳማ አካባቢ ታይተዋል የሚባለው ነገርም መረጃ ወጥቶ ነበር። ነገር ግን ከወሬ በዘለለ የፎቶ ወይም የቪዲዮ ማስረጃ ባለመኖሩ ነገሩ እውነት ላይሆን ይችላል ተብሏል። እነዚህን ፍጡራን ለመያዝ ዓለም ላይ ያሉ እጅግ በጣም ፈጣን ጄቶች ተከትሏቸውም እንዳልደረሱባቸው የተለያዩ ዶክሜንቶች ይናገራሉ። ሌላው ነገሩን በጣም ያወሳሰበው እነዚህን ፍጡራት ለማጥናት ወደ ተለያዩ ፕላኔት ከተላኩ ሰዎች መካከል አንዳንዶቹ መሞታቸው፣ አንዳንዶቹ መሰወራቸው ነገሩን ያወሳስበዋል። እነዚህ ሰዎች የደረሱበትን ለማወቅ የተላኩ ብዙ ሰዎችም በጨረር ተመርዘው መመለሳቸው ይህን ነገር የበለጠ አስደንጋጭ አድርገዋል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ብዙዎች ዘንድ ባዕድ ፍጡራን እየተባሉ ስለሚጠሩት UFO ዎች ወይም alien ኦች ማወቅ አለባችሁ ብለን ስላሰብን አጠናቅረን ይዘን የቀረብንላችሁ መረጃ ይህንን ይመስል ነበር። እነዚህንና መሰል ድንቃ ድንቅ መረጃዎችን እንዲሁም ስፖርታዊ መረጃዎችንና አስገራሚ ታሪኮችን ለማግኘት ቻናላችንን subscribe ማድረጋችሁን አትርሱ። ቪዲዮ ከተመቻችሁ like አድርጉ። ሀሳብ አስተያየትም ካላችሁ comment ላይ ጻፉልን። ቀጣይ በሌላ ቪዲዮ በሌላ መረጃ ተመልሰን እስክንገናኝ በያላችሁበት ሰላም ቆዩ።